አባዬ ለኔ አባቴ ነው፣ ግን እኔ ተው ብዬ አላስጨንቀውም።
የምግብ መመረዝ ነው አሉ።
የምግብ መመረዝ?
አዎ።
ቆይ ውጭ በልቶ ነው
ይሆናል። ቤት ያለውን ደግሞ አብረን የበላ ነው።
ማን መርዞት ነው?
እኔ እንጃ።
ያው ሄጄ እንዳልጠይቀው እንግዲህ ስራውን እንዴት አደርገዋለሁ ብዬ ነው።
አያስፈልግም።
እሱ ማያውቅም ብላ ፊት ለፊት በምታደርገው ነገር ይዛታል።
ቆይ ከእሷ ጋር አይጥና ድመት ሆነን እስከ መቼ ነው ድብብቆሽ የምንጫወት?
ትንሽ ጊዜ ስጠኝ።
ግን አባዬ ትንሽ ጊዜ ስጠኝ።
ቡና ላይ ጭቅጭቅ አያስፈልግም ብዬ ነበር። የፈለጉትን እስካደርግ ጊዜ ስጠኝ።
አባዬ
ቢላ ያለ ቦታ ነው የተቀመጠው።
እኔ አጥሚት አልወድም፣ አልጠጣም።
ግን ለዳኒ የሚሄደው ምግብ መቀመስ አለበት።
ለምን?
ሰውን ስለማላምን።
እኔን አሰናብቱኝ።
እየቀለድሽ ነው?
አልቀለድኩም አባዬ፣ በቅቶኝ ነው።
አስቀየምሽ እንዴት እህቴ?
ኧረ እኔ አላስቀየምከኝም፣ ግን በቃኝ፣ በቅቶኝ ነው።
አባዬ ግን አዝኖብሽ ባትሄጂ ጥሩ ነው። ደግሞ በአሁኑ የምትሄደው በአንተ ምክንያት ነው።
በእኔ?
አዎ፣ ከፈለክ ጠይቃት።
አንቺ ሴት ልጄ ነሽ። እንደ ማንኛውም ሰው መሄድ ስለፈለግሽ ብቻ አልሸኝሽም። እንደ ልጄ ማድረግ የሚገባኝን ሁሉ አደርጋለሁ። ግን ምክንያትሽን ልወቀው።
አባዬ፣ ምክንያቴ አንተ ከቲና ጋር የጀመርከው አላስፈላጊ ጨዋታ ነው።
ትሁቴ፣ በዚህ ምክንያት ነው የምትሄጂው?
አዎ አባዬ።
እሺ፣ አንድ ሳምንት ስጭኝና ከዛ በኋላ እሷን ታውቃለች።
የቀረችው እሷ ናት። እሷን ደግሞ እገልልሃለሁ የኔ ጌታ።
እኔ ልዳን፣ ሌላው ትርፍ ነው።
እወድሃለሁ። እሺ የኔ ፍቅር። እሺ የኔ ፍቅር።
Hello።
የኔ ፍቅር እያለች ስታወራ ከድንገት ባሩክ ደረሰባት። ባሩክ ሰማት። በጣም የሚገርም ነው። እሷም ስታይ ውሃ ሆና እሱም ስልኩን hello hello እያላት ነበረ። እሱ ግን ፍጥጥ ብሎ ደንገጥ ብሎ ነበር በሩን የከፈተና ያዳመጣት የነበረው። በዚህም የተነሳ እንግዲህ ማነች ቲና በድንጋጤ ውስጥ ትገኛለች። ከአልጋዋ ላይ ቁጭ ብላ ስልኩን ሚኪ በሚደውል ጊዜ ጭራሽም ዳኒ በሚደውል ጊዜ ፍጹምም ልታናግረው አልፈለገችም። በጣም ነው የምትገርመው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ክፍል 15 የግፈኛው ሚስትና የሰራተኛው ፍጥጫ ትሁት ተለቀቀ። ወደ ክፍል 14 ለማስታወስ ያክል ስንመለከት ምን ነበር የደረሰው? ወደ 14 ስንመጣ እንግዲህ ትሁትን ለመግደል የጨመረችበት ምግብ የመረዘችው መርዝ ወደ ፍቅረኛዋ ዳኒ ጋራ ሂዷል። ምክንያቱም የቆፈረችው ጉድጓድ ሰዎችን ለማጥፋት ሲሆን ባብ ሽማግሌው በማየት ደግሞ እሱ እንዲቀይር ተደርጓል ማለት ነው። ለሱ አቅርቦለታል። በዚህም የተነሳ እንግዲህ እሷም በድንጋጤ እሱን የኔ ፍቅር ምን ሆንክ እያለች ያዝ ልቅቅ ስታደርገው ነበርና ወደ ሆስፒታል እንደሄደ ነበር ያለቀው። እንግዲህ ይህን ነገር ሆስፒታል ገብቷል ማለት ነው ዳኒ ማን ዳኒ። በዚህም የተነሳ እንግዲህ ምን ሆኖ ነው እያለች ትሁት የማታውቀው ሁሉንም ነገር ባባ ይነግራታል። እንዴት ሆኖ ነው ምን ሆኖ ነው እያለኝ እሱን እራሷ ናት እጇ በእጇ ያደረገችው ለሰዎች ክፋት ስታስብ እራሷ ላይ የደረሰው በማለት ይነግራታል ሽማግሌውም። በዚህም የተነሳ ምንድን ነው አባዬ ስትለው አንቺን ለመግደል ነበረ ምግቡን መርዝ ስታደርግበት እኔ ቀየርኩት በማለት ሁሉንም ነገር ያስረዳታል። በዚህም የተነሳ እሷም በጣም እየደነገጠ ትሁትም እየፈራች በጣም አባዬ በጣም ነው የማመሰግነው ከሞት ነው ያዳንከኝ እያለች እሷም የሰማቸውን ማመን አቃታት ትሁትም። በዚህም የተነሳ እንግዲህ ሽማግሌውም አንቺ ስንት ጊዜ የኔን ነፍስ ያዳንሽ ሁለታችንንም ነበረ። ምክንያቱም ይሄንን የተጠቀመችው አንቺን አስወግዳ እኔም መቀጠል ነው፣ ሁለታችንንም ለማስኬር ነበረ ይች ሴት እያለ ነበረ። በዚህም የተነሳ ግን እኮ ይችል ሰው በጣም ደግሞ እኮ እየተጠነቀኳት ነው እያለች ነበረ ስትነግረው የነበረው ለሽማግሌው። እሷም አዎ አሁን ላይ ጨምራለች ተጠንቀቂያት እያላን ነበር።
እኔማ እንደማያውቅ ሰው እየሆንኩኝ ነው እያለች ነበረ ትሁቴም። በዚህም የተነሳ እንግዲህ ሽማግሌው በር ላይ ቆሞ በረንዳ ሳለ ከድንገት ልጁ ባሩክ ይመጣል። ባሩክም በሚመጣ ጊዜ ሁሉንም ነገር እንዴት ሄዳ ነው እያለ ነበረ ሲጠይቅ የነበረው። በዚህም የተነሳ ሽማግሌው የት ሄዳ ነው ማነች ቲና በሚለው ሰዓት ቲና እንግዲህ ዳኔን ይዛ ሆስፒታል ናታ ለምን ብሎ ይደነግጣል። ያደረጉትን ነገር ይነግረዋል። ምግብ መርዛ እንትን ስትል እኔ ቀየርኩት ትሁትን ልትገላት ነበረ ብሎ ይነግረዋል ልጁ። በዚህም ይበሳጫል ባሩክ ማለት ነው። በዚህም የተነሳ እንግዲህ ማን ነው ስሙ ሽማግሌው ባሩክም ለምን ለሱ አልቀየርክላትም እያለ ነበር። ለሱ አልሰጠሃትም ሲለው አይ ምክንያቱም ነፍሰ ጡር ነኝ ስላለች ሆዶ ያለው ልጅ እንትን እንዳይል ሁለት ነፍስ እንዳላጠፋ እሱ ካለ ስራው መጥፋት ስለሌለበት ብለው ሽማግሌውም እያወሩታል። በዚህም የተነሳ እንግዲህ ዳኒም እየተናደደች ሴትማ በጣም እስከ መቼ ነው እስከ መቼ ነው እያሉ ነበረ። በዚህ የተነሳ እንግዲህ ሽማግሌውም ለባብሶና እንትን ብሎ ሊወጣ ይሄዳል። የት ልትሄድ ነው አባዬ በሚለው ሰዓት ሽማግሌውም ዛሬ ወደ ጓደኞቼ ጋር እስኪ በጣም ካገኘኋቸው ብዙ ጊዜ ሆኖኛል ቆየሁኝ እያለው ነበረ። በዚህም የተነሳ እኔ ጋ ቡና እንበል ይለዋል። እሺ ብሎ የቡና ወሬ እናውራ፣ ሌላ ወሬ ግን ማውራት አይቻልም እያለው ነበር። በዚህም የተነሳ እንግዲህ ባሩክ አባቱን እስከ መቼ ነው አባዬ በቃ እኔ እስከ ዛሬ ሳላደርግልህ ስለቀረው ይህን ያክል ጊዜ እኔ ትዕግስት እያጣሁኝ ነው እያለ ለአባቱ ይመክረዋል። አባትየውም እንግዲህ ያለውን ነገር ሁሉ በሙሉ እየነገረው ነው ያለው። በዚህም የተነሳ ባሩክም በቃ አባቴ ሁሉም ነገር እዚህ ላይ ማቆም አለበት፣ እስከ መቼ ነው ይሄ ነገር የሚቀጥለው? እያለው ቢያንስ መዳንህን ማወቅ አለበት ስለው በቃ በማለት በመናደድ አባትየው ወደ ጓደኞቹ ጋር ይሄዳል። በዚህም የተነሳ ባሩክም ይበሳጫል። ተነስቶ ወደ ቤቱ ይመጣል። በዚህም ጊዜ መጀመሪያ ትሁትና ማነች ትናኝ ቲና በአንድ ነበሩ። ቲና ቁጭ ብላ ከሳሎን ነበረች። እንዴት ነው ዳኒ በምትላት ጊዜ ደህና ነው፣ ምን ሆኖ ነው እንዴ የተመረዘ ምግብ የተመረዘ ታዲያ እንዴት እያለቻት፣ አሁን ድኗ እኔ ደግሞ ታውቂያለሽ ስራ ላይ ሆንኩኝ ሄጄ እንዳልጠይቀው እያለቻት ነበረ። ትሁቴም በዚህ የተነሳ አይ አያስፈልግም ተሽሎታል፣ የምትፈልጊው ነገር አለ አጥሚት ስሪልኝ እያለቻት ነበረ። በዚህም የተነሳ እሺ ብላ አጥሚቷንም ትሰራላታለች። ወደ class ስገባ እንግዲህ ማነች ቲና ሽማግሌው የለም፣ ሽማግሌውን ሳታይ ስቀር የት ሄደው ነው እባባ እያለቻት ነበረ። ይዞት ወጥቷል ከባሩክ ጋር ወጥተዋል ዛሬ እንጃ አለችና ከዛ እንደውም ከባሩክ ጋር ወጥተዋል እያለኝ ነበር። በዚህም ጊዜ እንግዲህ እሷ ቁጭ ስላለች እንዳታይ ብላ ስልካቸውን kitchen ሁና እየሞከረችላቸው ነበር። በዚህም የተነሳ ሁለቱም ስልካቸውን አያዙም። ስደውልለት እኮ ባሩክም ስልክ አያነሳም ለምን ነው እያለች ነበረ። እሱን አላቅም እያለቻት ነበረ ትሁትም በዚህ የተነሳ እንግዲህ ወደ ቤት በሚመጡ አባቱን ጠብቆት እየመጣ ሳለ ወደ ሆስፒታል እንሂድ እንዴት ሆኖ ነው እያለ ነበረ። የዚህም ጊዜ አባዬስ በምትለው ጊዜ አባዬ ይሁን ጓደኞቹ ጋር እዛው ትቼው መጥቼ ነው እያለች ነበረ። ዛሬ ደህና ነው እና ጓደኞቹ ጋር ነው እያላት ነበር። በዚህም የተነሳ እሺ ሆስፒታል እንሂድና እንጠይቀው እያለ ነበረ። እሷም አጥሚቷን ሰርታ ትሰጣታለች። በዚህም ጊዜ እሺ በማለት እየሄዱ ያሉ እያወሩ ነበር። ዳን ማን ነው ባሩክና እሷ ገንዘብም እንደፊቱ ያው ስለማይሰጣት እንደውም ካለሽ እዛው እንትን በይ በኋላ ሞላልሻለሁ እያለ ነበር ሲያታልላት እየነበረው። በዚህም የተነሳ እንግዲህ እሷና እሱ እያወሩ ሳለ በጣም ይገርማል። እንዴት የተመረዘ ምግብ ቤት ይሆናል ዝዝሩ በቤት ውስጥ ሁላችንም ነን እየተጠቀም ነው በማለት ነበረ እንትን ሲል የነበረው ማለት ነው። በዚህም የተነሳ እንግዲህ ማን ነው ባሩክ ሸኝቷት እየሄዱ እያሉ በአንድ ከድንገት ሽማግሌው በመስመር ላይ እየመጣ ነበር። መቆሙን እንግዲህ እንዳታየው ብሎ አይኗን ቶሎ ይጨፍናታል። በዚህም የተነሳ አይኗን ሲጨፍናትም እሱም አይኗን ሲጨፍናት ምንድን ነው እንዴ? ምንድን ነው የኔ ፍቅር ምንድን ነው? Surprise ነው አላት። በዚህም የሚለው ሲጠፋ እንዴ surprise የት ነው እያለች ነበረ። መጀመሪያ ግን ወደዚህ ከመግባታችን በፊት ትሁት እየደወለችላቸው ስለነበረ ስልክ አያነሱም አጥሚቱን ሰርታ። ነገር ግን በዚህ የተነሳ እንግዲህ ቢላዋን ይዛ ከፊቷ ግትር ትላለች። በዚህም ትደነግጥና ትሁት እንዴ ምንድን ነው ቲና እንትኗን ይዛ ቢላዋን ይዛ እንዲህ ስትይዝ ትሁት በጣም ትደነግጥና አምጪ ብላ እንዲህ ስትይዛት ይሄ ቢላዋ መቀመጫው እዚህ አይደለም ካለ ቦታው ነው ብላት ከዛ ትቀማታለች ደንግጣ። በዚህም የተነሳ እንግዲህ አይኗን ይጨፍናታል። ወደ ባሩክ ጋር ስንመጣ ሆስፒታል ሲሄዱ ባባ ሲመጣ መንገድ ላይ እንግዲህ አይኗን ሲጨፍናት ነበረ። Surprise ኡ እኔ ነኝ ብሎ ከፊቷ ይቆማል። እንዴ ሰዎቹ መኪና ቤት ቁልፍ ይሰጣሉ፣ አንተ ደግሞ እኔ ነኝ እና ታዲያ ከኔ ይበለጣለ እያለን ነበር። እሱም በጊዜ ይሆናል ብሎ ሰውየው ሳያጭፍን አድርጎ ያመልጣል ማለት ነው። ከዚህም ጊዜ እሷም የሆነ ድንግጥ ብላለች። በቃ ውስጥ መግባት አይቻልም እግዚአብሔር ይማርህ በይው ብሎ ይሰናበታታል ማለት ነው። በዚህም የተነሳ ወደ ቤት እንደመጣ እሱም እንዴት አመለጠኝ ልታይ ነበር ለጥቂት እኮ አይኗን ጨፈንኳት፣ ለዚህ እኮ ነው አዋቂ ጥበበኛ ነህ የምልክ እያለ ነበረ። ማን ነው ባሩክ ማለት ነው አባቱን። በዚህም የተነሳ እንግዲህ ባሩክ ማን ነው ተመልሶ መጥቶ ትሁቴም በቃ ያቢላዋ የያዘችውም ሁሉም ነገር እንትን ስላለ ከኔ አንተ ትሻላለህ፣ ስለዚህ እስከ መቼ ነው እንትን ነገር እየተባባሉ ነበር። ከኔ እኮ አንቺን ይሰማሻል አባዬ እያላት ነበርና ባሩክም በዚህ የተነሳ እንግዲህ ባሩክ ይሄን ባላት ሰዓት ትሁትም እንግዲህ ከድንገት እኔ አባዬ መሄድ እፈልጋለሁ ቤተሰቦች ጋር እያለች ነበረ። በቃ ከሄድሽም እንትን በይል ምን ነው እያለ ሁሉንም ነገር ለሱ ተነጋግረዋልና ባሩክንም ይሄንኑ ስትለው እሱም ይሄንኑ ወሬ ነው ያመጡ። በዚህ የተነሳ እንግዲህ ባሩክም ይሄንን እንትን ባለ ጊዜ ሰውየው ጋር ሄዳ በቃ እኔ ልሄድ ነው አባይ፣ ስለዚህ መሄድ እፈልጋለሁ ስትለው ነበር። ለምንድን ነው እንደዚህ የምትይው ልጄ? ለምንድን ነው በቃ ከሄድሽም ደግሞ እኔ እንትን ብዬሽ እንጂ አሁን አትሄጂም እያላት ነበረ። ሽማግሌውም እኔ እኮ አንቺም ልጄ ነሽ እያለ ቢሆንም እኔ አንድ ነገር እውነቱን ስነግርህ ቤተሰቦቼ እዚህ አንድ ነገር በሆነ እንደናፈቁኝ ብሞት እያለች ትነግራቸዋለች ሽማግሌውን። እሺ በቃ አሁን በዚህ ሰሞን አድርጋለሁ እባክሽን እያላት ነበረ። ትንሽ እንደ ድግስ አድርገን በቃ እስከ መቼ ነው ትፍታኝ እያለ ነበረ። ባሩክም ይሄን እንዳትል ምክንያቱም መፋታቱ የት ይቀራል ግን ትንሽ እንደ ድግስ አድርገን በዛ ነው እንትን የምትለው ብለው ይነግረዋል ማለት ነው። በዚህ የተነሳ እንግዲህ ባሩክ እሺ ብሎ ሀሳቡን ባሩክም ይስማማል ሽማግሌውን። ከዛም እሷም ሲለምኗት ማነች ትሁቴም እሺ በማለት ትቀበላለች ሀሳቡን። በመጨረሻ ወደ እነሱ ሳሎን ሁነው እንግዲህ ቲና በተንኮል የተጠመደችው ወደ ዳኒ ጋር በመደወል አይዞህ የኔ ፍቅር አሁን አጠፋታለሁኝ ማን ነው ትሁትን አጠፋታለሁኝ የኔ ፍቅር አይዞህ እያለችው ነበረ ስትደውል የነበረው። ይህንን ሌላ ሀሳብ እያለ ነበር እሱ ያው ገንዘብን ቢፈልግ እንደዛ አይነት ነገሮች ላይ እንትን አይልም አይወስንም። እና እንግዲህ የኔ ፍቅር እያለች ባሩክ ከበር ገባባት ማለት ነው። ከፍቶ እዚህ ላይ ያቆማል። ያው አሁን ላይ አስደንግጧታል። ነገር ግን አባትየው ያለው ቃል ስላለ ምንም አይላትም ብዬ አስባለሁ። ለነበረን ቆይታ እናመሰግናለን። Bye bye። ቀጣይ ክፍል እስከምንገናኝ።